ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ እንደምን ቆይታችኋል? ይህ ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚተላለፍላችሁ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን መልካም ወጣት ስለተባለው ፕሮጀክት የምንነጋገር ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ አስቀድሜ ለማስተዋወቅ እንደሞከርኩት የመልካም ወጣት ፕሮጀክት በሚል ከኋላ ስውር ዓላማ ያለው ፕሮጀክት እየተከናወነ ይገኛል። በሱ ጉዳይ አንስተን ይሆናል የምንወያየው። ውይይቱን የምናደርገው እንግዲህ እኔ ዲያቆን ዮሐንስ ጸጋዬና መሪጌታ ብርሃኑ ተክለያሬድ እንሆናለን። እንኳን ደህና መጣ መሪጌታ።
እንኳን ደህና ቆየኝ።
እንግዲህ ለተመልካቾቻችን ለማስተዋወቅ እንደሞከርኩት ዛሬ መልካም ወጣት የሚባለውን ፕሮጀክት አንስተን ውይይት እናደርጋለን። በተለያዩ የመረጃ ምንጮች እንደሰማነው እንግዲህ መልካም ወጣት የሚባለው ፕሮጀክት ተጀምሮ እየተካሄደ ይገኛል። ስለ ዓላማዎቹ ከዚህ በፊት ብዙ አንስተን የተነጋገርንበት ነገር ነው። ዛሬ በተወሰነ መልኩ ጠቆም አድርገን ከዛም ውጭ ደግሞ መደረግ ያለባቸውን ነገሮች እናነሳለን። ከዛ በፊት ግን እንደው በዚህ ሳምንት ያሉ መረጃዎች የምትነግረን ካሉ እሱን እድል ልስጥ።
አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ በአጀንዳው ላይ የምናደርገው ቆይታ እንዳለ ሆኖ አዳዲስ ነገሮችን ስናነሳ ትልቁና አብይ ነገር ብለን የምንይዘው በዚህ ሳምንት ያገኘነው አዲስ ነገር ብፁዕ ቅዱስ አቡነ ማትያስ ፓትርያርክ የአሜሪካ ጉዟቸውን በተመለከተ የሰጡትን መግለጫ ነው የምናገኘው። በዚህ መግለጫ ላይ እንግዲህ ቅዱስነታቸው ለሕክምና ለአንድ ወር ያህል በአሜሪካ እንደሚቆዩ ገልጸዋል። በተመሳሳይ ምዕመናን በጸሎት እንዲያስቧቸውም ጭምር የገለጹ ሲሆን እሳቸው እስከሚመለሱ ድረስ አባቶች ደግሞ በጸሎት እንዲያስቧቸውና አስተዳደራዊ መዋቅሩንም ጭምር እየሰሩ እንደሚቆዩ የገለጹበት እንትን ነው። እንግዲህ የቅዱስነታቸው ወደ ውጭ ይሄዳሉ የሚለው ነገር ከተሰማ ጀምሮ በዚህም በዚያም በኩል ብዙ ነገሮች ሲነሱ ነበረ እና እሳቸው የሰጡት መግለጫ ብዙ ነገሮችን ግልጽ ያደረገ ነው ብዬ አምናለሁ። እግረ መንገዳችንን ይህንኑ ጉዳይ በተመለከተ ጥቂት ነገር ማለት ከተፈቀደልኝ አንድ ሁለት ነገሮች ባነሳ፣ አንደኛ ጉዞው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ለሕክምና የሚሄዱ ቢሆንም እግረ መንገዱን ሐዋርያዊ ጉዞ ተብሎ ሊጠራም የሚችል መሆን መቻል አለበት ብዬ አምናለሁ። ምክንያቱም በሰሜን አሜሪካ ያሉ አብያተ ክርስቲያናትን ይጎበኛሉ፣ ቃለ ምዕዳን ይሰጣሉ። በየአብያተ ክርስቲያናቱም በሚችሏቸው ሁሉ ተገኝተው ከምዕመናን ጋር ይገናኛሉ። ከኢትዮጵያውያን ጋር ብቻ ሳይሆን ከሌሎችም አኃት አብያተ ክርስቲያናት ምዕመናን ጋር ከሰሞኑ እየተመለከትነው እንደነበረው እንደ ህንዱ የማላንካራው ፓትርያርክ ወደ ግብጽ ተጉዘው ነበረ። በግብጽ እንግዲህ የብዙ አኃት አብያተ ክርስቲያናት ምዕመናንን አግኝተዋል። የኢትዮጵያውን ጨምሮ ማለት ነው። በየቤተ ክርስቲያናቸው እየተገኙ እየተዘዋወሩ ቃለ ምዕዳን ሰጥተዋል። በየአብያተ ክርስቲያናቱ ተገኝተዋል እና የብፁዕ ቅዱስ አቡነ ማትያስም ሂደት ጉዞ እሱ መሆን አለበት ብዬ አምናለሁ። ሌላኛውና ግን በደንብ ሊታሰብበት ይገባል ብዬ የማምነው ከኢትዮጵያም በሚሄዱበት ጊዜ ይሁን እዚያም በሚደርሱበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን officially የምታውቀው የአቀባበል ኮሚቴ ሊኖር ይገባል። ይሄ አቀባበል ኮሚቴ የቅዱስነታቸውን ሕክምና ጨምሮ ሌሎችንም ጉዞዎች የሚያመቻች መሆን መቻል አለበት ብዬ አምናለሁ። ቅዱስነታቸው እዚህ በነበሩበት ጊዜ፣ ወደ አሜሪካ ሳይሄዱ ባሉበት ጊዜ ሁሉ አንዳንድ ነገሮችን በተናገሩ ቁጥር የሚያወዛግቡ ሆነው ይመጡ የነበሩ ነገሮች ሁሉ እዚያ በሚሄዱበት ሂደት ውስጥ የውዝግብ መነሻ ሆነው እንዳይመጡ ማድረግ የሚቻለው ጠንካራ የሆነ ቤተክርስቲያኗ officially የምታውቀው ጠንካራ ኮሚቴ አዋቅሮ ከቅዱስነታቸው ጋር እየተመካከረ የሚያገኟቸውን ሰዎች፣ የሚገኙባቸውን አብያተ ክርስቲያናት፣ የሚያደርጓቸውን ንግግሮች እና ሌሎቹንም ነገሮች ጭምር ከቅዱስነታቸው ጋር እየተመካከረ ማሳለጥ የሚችል ቤተክርስቲያኗ የምታውቀው ያቋቋመችው ኮሚቴ ሲኖር ነው ብዬ አምናለሁ እና ምናልባት የቅዱስነታቸውንም መግለጫ ተከትሎ በሰሜን አሜሪካ ያሉ ብፁዓን ሊቃነ ጳጳሳትም እንደዚሁ የእሳቸው የሚመጡበትን ሂደትና የሚቀበሉበትን መንገድ እንደዚሁ ማሰናዳት ቢችሉና ቅዱስነታቸው እዚያ ከሄዱበት ጊዜ ጀምሮ ለወዳጅም ለጠላትም በማይመች መልኩ እና ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክነታቸውን በሚመጥን መልኩ የሚያደርጓቸው ጉዞዎች ሁሉ በዛ ፍሬም ተቀንብበው እንዲጓዙ ማድረግ የሚቻልበት ሁኔታ መመቻቸት መቻል አለበት ብዬ አምናለሁ። ቅዱስነታቸው የሚወክሉት ቤተክርስቲያንን ነው። ቢከበሩ የምትከበረው ቤተክርስቲያን ናት። አንዳንድ መጉላላቶች፣ አንዳንድ አላስፈላጊ ነገሮች ቢፈጠሩ እንደዚሁ የቤተክርስቲያኒቷ መሪ እንደመሆናቸው መጠን ለምን የቤተክርስቲያኒቷ መሪ በዚህ መልኩ ተጉላሉ ወይም አንዳንድ ነገሮች ተፈጠሩ ተብሎ ሊነሱ የሚችሉባቸው ነገሮች እንዳሉ መታሰብ መቻል አለበት። በአሜሪካ የሚገኙ ምዕመናንም እንደዚሁ ቅዱስነታቸው ኤርፖርት ከሚደርሱበት ጊዜ ጀምሮ ተቀብሎ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክነታቸው የሚሄዱበትን የግልም ይሁን መንፈሳዊ የሆነ የቤተክርስቲያኒቷን ተልዕኮ የያዘ እንቅስቃሴ ማገዝና ማስተባበር መቻል አለባቸው ብዬ አምናለሁ። ምንም ስጋት የሌለብን፣ ዘመኑ ደግሞ ለሁሉ ነገር የተመቸ፣ የምትናገረው ነገር ትርጉም የማይሰጥበት ስላልሆነ ነው ይሄንን የምለው እና በዚህም በዚያም በኩል በጣም ልዩ ጥንቃቄ የሚፈልግ ነገር ያለ ይመስለኛል። አብረዋቸው የሚጓዙ ከዚህ የሚጓዙ ልዑካን ብፁዓን ሊቃነ ጳጳሳትን ጨምሮ ይኖራሉ ብዬ አስባለሁ። አብረዋቸው የሚጓዙት ልዑካን ከዚህ ሲነሱ ጀምሮ እንዲህ ያሉ ፕሮግራሞችን አመቻችቶ የመሄድ እንቅስቃሴ መኖር መቻል አለበት። Specially የሚዲያ ግንኙነታቸውን ከቅዱስነታቸው ጋር እየተመካከሩ ጥንቃቄ በተሞላበት መልኩ መደረግ መቻል አለበት ብዬ አምናለሁ። ያው በአንድም በሌላም መልኩ ቤተ ክርስቲያኒቷን የሚወድ፣ ፓትርያርኳ መጡ ብሎ ቃለመጠይቅ ለማድረግም ለመዘገብም የሚፈልግ ሚዲያ እንዳለ ሁሉ ቤተክርስቲያኒቷን በጠላትነት የሚፈርጁ አካላት ለማሳጣትም ይሁን ለሌላ ደግሞ ጉዳይ ሊጠቀሙበት እንደሚችሉ በማመን፣ ስለዚህ ቅዱስ ፓትርያርኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋሟ አሁን ባለው ሀገራዊም ይሁን ዓለም አቀፋዊ የፖለቲካ ሁኔታ የቤተክርስቲያን አቋም እርቅ መስፈን አለበት፣ ሰላም መፈጠር አለበት የሚል ነው። ስለዚህ የቤተክርስቲያኒቷን አቋም ሊመጥን የሚችል፣ የቤተክርስቲያኒቷን አቋም ለዓለም አቀፍ የሚሆን ሀገራዊ ሚዲያዎች ሊገልጽ በሚችል ደረጃ የተቀነበበ መሆን መቻል አለባቸው ሚዲያዎችን የሚጠቀሙበት መንገድ እና እንዲህ ያሉ ጉዳዮች ሁሉ ረዳቶቻቸው፣ አብረዋቸው የሚሄዱ ልዑካንና በሰሜን አሜሪካ የሚገኙ አካላት ሊጠነቀቁባቸው ሊያግዟቸው የሚገባ ጉዳይ ነው ብዬ አምናለሁ። ምዕመናን በተጠየቀው መሰረት ቅዱስ ፓትርያርኩ ወደ ሀገር ቤት እስከሚመለሱ ድረስ በጸሎት ሊያስቧቸው ይገባል። ቤተ ክርስቲያን አይደለም ዛሬ ሁልጊዜም ስለ ቅዱስ ፓትርያርኳ፣ ስለ ጳጳሳቱ፣ ስለ ምዕመኑ ሁሉ ትጸልያለች። ይሄም ይቀጥላል። ካላስፈላጊ ወሬና ግርታ አሉባልታ ተቆጥበን እስከ መጨረሻው ጊዜ ድረስ መጠበቅ መጽናት የሚጠበቅብን ይመስለኛል። ቅድም እንዳልኩት ብዙ ለትርጉም የሚያጋልጡ ነገሮች ስላሉ ጊዜው በጣም የምንጠነቀቅበትና ቤተክርስቲያናችንን ለማዳን ቤተክርስቲያናችንን ለመጠበቅ ከምንም ጊዜ በላይ የምንተጋበት እንደመሆኑ መጠን ለዚህ በጣም ልዩ ጥንቃቄ የታከለበት የኮሚቴና የቡድን እየተነጋገሩ የሚሰራ ስራ እንደሆነ ነው ማምነውና ቅዱስ ፓትርያርኩን እንግዲህ እግዚአብሔር ጤናውን ሰጥቶ በሰላም ወደ መንበራቸው ይመልሳቸው ማለት ነው የምንችለው እንደ ሚዲያ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። የእኛ ምኞት እንግዲህ ቶሎ ተሽሏቸው ወደ መንበረ ፕትርክናቸው እንዲመለሱ የእኛም ጸሎት ነው። ወደ ዋናው አጀንዳችን እንለፍ። ቅድም ለማብራራት እንደሞከርኩት እንግዲህ መልካም ወጣት የተባለው ፕሮጀክት እየተካሄደ ይገኛል። ዓላማውን እንደው በተወሰነ መልኩ እናስታውስ። ከዛም ውጪ ሰዎችን የሚጋብዘው በትክክል መልካምነትን ስነ ምግባርን ሊያስተምራቸው ነው ወይስ ሌላ ዓላማ አለው የሚለው ነገር ላይ ትንሽ እንበልና ወደ ሌሎቹ እናልፋለን።
አመሰግናለሁ። እንግዲህ አንድ ሃይማኖት አለኝ የሚል ሰው እና የሃይማኖት ሰባኪ ነኝ የሚል ሰው ሰዎችን ወደ መልካምነት የሚወስድ ፕሮጀክት አለኝ ብሎ ይዞ ቢመጣ ነውር አይደለም፣ ኃጢአት አይደለም። የመልካም ወጣት ፕሮጀክት ባለቤት ፓስተር ነው። የቱ ደረጃ እንደሆነ ስለማላውቅ ፓስተርነት ብቻ በአንድም በሌላ መልኩ የሃይማኖት መሪነት ደረጃ ነው ይሄ ማዕረግና ግለሰቡ የመልካም ወጣት እፈጥራለሁ ብሎ ፕሮጀክት ይዞ መነሳቱ ነውርም ኃጢአትም አይደለም፣ ቅድም እንዳልኩት። ነገር ግን ይሄ የመልካም ወጣት ፕሮጀክት የሚባለው ጉዳይ ጥቂት ስንቆፍርና ጥቂት ስንፈትሸው ነገሩ ሌላ ሆኖ የምናገኘው ነው የሚሆነው። አንደኛ ማንም ሰው የራሱን ሃይማኖት ተከታይ በመረጠው መልኩ የሃይማኖት ተከታዩ እስከተቀበለው ድረስ በመረጠው መልኩ ሊያስተምር፣ ሊሰብክ፣ ወደ መልካም መንገድ ሊመልስ ይችላል። በመረጠው መልኩ ማንም ሰው። ይሁንና እኔ የሃይማኖት መሪ ሆኖ ሳለ የሃይማኖት መሪ አይደለሁም ወይም የሃይማኖት መሪ ሆኜም ግን ለሁላችሁም የሃይማኖት መሪ ነኝ፣ ለሁሉም እምነት፣ ስለዚህ የሁሉንም እምነት ተቀብዬ ነው ይህንንም አደርገው ማለት ግን አንደኛ መሰረታዊ ስህተት አለበት፣ መሰረታዊ ስህተት አለበት። ሌሎች ሃይማኖቶች በመልካም ወጣት ላይ አይሰሩም ብሎ እንደማለት ነው። አንድ። ሁለተኛ በራሱ የሃይማኖት ደጋግመው የመንግስት ባለስልጣናት የሚያነሱት የሃይማኖት መቻቻል፣ የሃይማኖት መከባበር ምናምን የሚለውን መርህም የሚጥስ ነው። የሃይማኖት ተቋማት ጉባኤም ይህንን ጉዳይ ለምን በቸልተኝነት እንዳለፈው አላውቅም። ዓላማው ምንድን ነው ካልከኝ፣ የመጀመሪያ ዓላማው ለእኔ የመጀመሪያ ዓላማው በጣም በጨዋነት ስናየው ሃይማኖት ማስቀየር ነው። ሃይማኖት ማስቀየር ነው። ኦርቶዶክሳዊ ሁን ሙስሊም ሁን ምናምን ሁን ናና መልካም ወጣት ነው ማድረግ እንጂ ሃይማኖት አላስቀይርህም የሚል ቅሰጣ በውስጡ ይኑርበት እንጂ ይሄ ያፈጠጠ ውሸት ነው። ሃይማኖት ማስቀየር ነው ዓላማው። እንደተናገርኩት ነው። የሃይማኖት መሪ ነኝ እያልክ እፈውሳለሁ፣ ትንቢት እናገራለሁ እያልክ ሃይማኖትን ላስቀይርህ ሳይሆን መልካም ወጣት ላረግ ነው ልትል የምትችልበት እድል የለም። እንዳየነው ደግሞ አንዳንድ ፕሮግራሞቹን እንደተከታተልን ደግሞ የመፈወስም ስልጣን አለኝ የሚል እንደመሆኑ መጠን አይናችሁን አይኔን አይታችሁ ላያችሁ ላይ የነበረውን መንፈስ ኢየሱስ ምናምን ምናምን ገፈፍኩት የሚል እንደመሆኑ መጠን ሃይማኖታዊ ስነ ስርዓት ነው ማለት ነው ይሄ። ስለዚህ ሃይማኖታዊ ስነ ስርዓት አይደለም ብለህ መዋሸት አትችልም። ስለዚህ ዓላማው ምንድን ነው? የመጀመሪያ የሚታየውና ፊት ለፊት ያለው ዓላማ ምንድን ነው ካልከኝ የሃይማኖት ማስቀየር ዓላማ ነው ማለት ነው። ሃይማኖት ሰው ማስቀየር ይችላል፣ ሰብኮ አስተምሮ። በእንዲህ ያለ ቅሰጣ ድጋፍ እየተሰጠ ድጋፍ እየተደረገ ልታደርግ ግን አትችልም፣ አትችልም። አንዱ ይሄ ነው። ከዚህ ጎን ለጎን ከዚህ በፊት የነበሩ ይህንኑ ፕሮግራም የተመለከቱ ከዚህ በፊት የነበሩ ዙሮችን ስንመለከት አንድ ሁለት ነገሮችን እናገኛለን። የመጀመሪያው በተለያየ መልኩ ወንጀል ሰርተናል የሚሉ ሰዎች በአደባባይ ስለ ወንጀላቸው የሚመሰክሩ ናቸው። ለምሳሌ ከሌን በቢላ ወግቼው ጠፍቼ ምናምን ፖሊስ ሲፈልገኝ የሚል አለ። ከዚህኛው ወረዳ እስከዛኛው ወረዳ ድረስ ሐሺሽ ሳከፋፍል የነበርኩት እኔ ነኝ የሚል ሰው አለ። በአደባባይ መጥቶ ይሄን ያህል ነገር ከመንግስት ይሁን ከምናምን ሰርቄ ጠፍቼ ነበር የሚል አካል አለ። ይሄ መጥቶ በአደባባይ ለመልካም ወጣት ፕሮጀክት እንትን መልካም ገጽታ ግንባታ ሲባል በአደባባይ ይነገራል። አንድም የመንግስት አካል ግን ለዚህ ወንጀላቸው አይጠይቃቸውም እነዚህ ሰዎች። በህገ መንግስት፣ በወንጀለኛ መቅጫ ህግ፣ በምናምን የተቀመጠው ነገር ሁሉ ፓስተር ዮናታን ጋር ንስሐ ሲገባ ይሻራል ማለት ነው። እንደዛ አይነት ነገር አለ። እገዛ ጭምር ድጋፍ ጭምር ይደረግለታል የምንለው ከነዚህ ነገሮች አንጻር ነው። በሌላ መልኩ ደግሞ በተለያዩ ሚዲያዎች መጥተው ድራማን የሰራ ነው ያሉ አካላት አሉ። ድራማ ስሩ ተብለን ድራማን የሰራ ነው፣ እንዲህ ሁኑ ተብለን እንዲህ ነው የሆነው፣ እንደዚህ ሁኑ ተብለን እንደዚህ ነው የሆነው የሚል። ይሄ መልካም ወጣት ፕሮጀክት የሚባለው ይሄን ያህል ወጣት ወደ መልካምነት እየመለስኩ ነው ብሎ በአደባባይ ከመናገር አልፎ ጠቅላይ ሚኒስትሩ በአደባባይ መስክረውለታል። ጠቅላይ ሚኒስትሩ በአደባባይ መመስከር ብቻ አይደለም፣ ተሸልመው የነበሩትን ብዙ ገንዘብ ሰጥተውታል። መብታቸው ነው፣ የግላቸው ነው የጠቅላይ ሚኒስትሩ። ከዚያ በኋላ አገሪቷ ላይ ያሉ ሰፋፊ መሬቶችን በመልካም ወጣት ግንባታ ስም የመያዝ እንቅስቃሴ አድርጓል። ምሳሌዎችን ማስቀመጥ ይችላል። ከዚህ በፊት የኦርቶዶክሳውያን ቦታ ሆኖ ኦርቶዶክሳውያን ለመብታቸው ሲታገሉ የነበሩበት፣ አሁን ቅዱስ ገብርኤልና አርሴማ ቤተክርስቲያን የተሰራበት 24 ቀበሌ ላይ የነበረው ማርሴል ቲቪ ለሚባል ቴሌቪዥን፣ አሁን የመልካም ወጣት ፕሮጀክት ለሚሰራው ግለሰብ ማለት ነው፣ በካርታ ጭምር ተሰጥቶ ነበር። በህገወጥ መንገድ ማለት ነው። እነዛ ወጣቶች ላይ የተኮሱ አካላት እነማን ናቸው ተብሎ ወደኋላ ቢቆፈር ምናልባት የሚገኘው ማን ነው? መልካም ወጣት ፕሮጀክት ነው ማለት ነው። አሁን እምቡጥ የሚባል ትምህርት ቤት ፈርሶ ለመልካም ወጣት ግንባታ ተሰጥቷል አይደል? እዚያ አካባቢ ያሉ ሰዎች መብታቸውን እስከ ፍርድ ቤት ድረስ አድርሰው ከተማ መስተዳድሩ በእነዚህ ሰዎች ላይ የወሰነው ውሳኔ ተገቢ አይደለም፣ ስለዚህ ከዚያ ቦታ ላይ መነሳት የለባቸውም፣ መፍረስ የለበትም ብሎ ፍርድ ቤት በሁከት ይወገድልኝ ክስ ፍርድ ቤት አግዶት እያለ ያ ቦታ እንዲፈርስ ተደርጓል። ያ ቦታ እንዲፈርስ ያደረገው ሌላ አካል ነው ልንል እንችላለን። ፓስተሩ ግን በአደባባይ መጥተው ምን አገባኝ እኔ መንግስት ከሰጠኝ ብለው መልካም ወጣት ሊያፈሩ የሚሰሩት ግለሰብ ማለት ነው። ምን አገባኝ እኔ ስለዚህ ጉዳይ፣ ሲጀመር የቀበሌ ቤት ነዋሪዎች ናቸው፣ መንግስት ተነሱ ካላቸው መነሳት አለባቸው ነው ያሉት። ሲቀጥል ያለቀሰ ሁሉ የተበደለ አይደለም ነው ያሉት። እና ትክክል ሊሆኑ ይችላሉ። እኔ እዛ አካባቢ ያለውን ነገር ስላየው የእሳቸው ንግግር ስህተት ነው ብዬ መናገር እችላለሁ። ምናልባት ይህንን እንዴት ነው የምተረጉመው ብትለኝ ያለቀሰ ሁሉ ድራማ እየሰራ ነው ብለው ያመኑት ድራማ እየሰሩ የሚያለቅሱ ወጣቶች ስላሏቸው ሊሆን ይችላል። እኔ እንዲያ ነው ማምነው እና አካባቢው ላይ የነበሩ ሰዎችን ለማናገር ሞክረናል። ጠበቆቹ ሰነዳቸውን በአደባባይ ለጥፈውት አይተናል። ፍርድ ቤት ሲከራከሩበት የነበረው እዚያ አካባቢ የቀበሌ ቤት ብቻ ሳይሆን የግል ቦታ፣ በሊዝ የተገዛ ቦታ፣ ፎቆች ሊገነቡባቸው የነበሩ ጥናት ያስጠኑ የጀመሩ ጭምር እንዳሉ በጠበቆቹ ሰነድ ላይ የተቀመጠ ነገር እንዳለ አይተናል። ስለዚህ እንዲህ ያሉ ነገሮችን በመልካም ወጣት ፕሮጀክት ስም ጭምር እየያዙ ነው ያሉት። እንደሚታወቀው ከዚህ በፊት ይሄው ፓስተር የአንድ ፓስተር church ተመረቀ በተባለበት ጊዜ ተገኝቶ ቦታ መያዝ አለብን የሚል ስብከት ሰብኮ ነበር እና ቃል በቃል ምንድን ነው ያለው? አዋሳ ገብርኤል ቃል ስለያዘ አይደለም መሬት ስለያዘ ነው የሚታወቀው የሚል እንትን አለው እና ይሄ በአደባባይ በሚዲያ የተነገረ ነው። ይሄንን ነገር ጭምር ይሄንን አምኖ መሬት የመውረር፣ ሌሎች ነገሮችን የመውሰድ እና የመሳሰሉት ነገሮች አሁን ያው እነ ብርሃን ባንክ በከፍተኛ ስፖንሰርነት ጭምር የተሳተፉበት እንቅስቃሴ ነው የተደረገው እና እንዲህ ያለውን ነገር ደግሞ ስናይ ከሃይማኖት ማስቀየር ጎን ለጎን ሌላም ዓላማ አለው የሚል ነገር እንድናይ ልንገደድ እንችላለን። በአንድም በሌላም መልኩ ግን ቅድም እንዳልኩት አንድ የሃይማኖት መምህር ነኝ የሚል ሰው መልካም ወጣቶችን ለማፍራት እሰራለሁ የማለት መብት አለው። ሃይማኖቱ በሚፈቅድለት፣ የሀገሪቱ ሕገ መንግስት በሚፈቅድለት መሰረት በራሱ መንገድ ሊሰራ ይችላል ለራሱ አማኞች። በአንድ በኩል ሌሎችን እየተቹ፣ በአንድ በኩል ደግሞ የሌሎች እምነት ተከታዮችን ብትመጡ ሃይማኖት አይደለም የምናስተምረው፣ መልካም ወጣት ነው የምናረጋችሁ፣ ከዛ ወደ ሃይማኖታችሁ ትመለሳላችሁ የሚል ፕሮፓጋንዳ በመንዛትና ከዛ ደግሞ መንግስታዊ ድጋፍን ተገን አድርጎ መንቀሳቀስ፣ አንዳንዴ ደግሞ በጣም በሚያስቅ ሁኔታ በማማለል ጭምር ተራ ነገሮችን እያሳዩ፣ እኔ እዚህ አልደግመውም ስለሚያሳፍረኝ፣ የማማለል ነገሮችን ጭምር ማድረግ እንትን አይደለም። እኔ አባ ገብረ ኪዳን ከዚህ በፊት የተናገሩት ነገር አለ፣ ደጋግሜ ያነሰዋለሁ። ስለ መልካም ወጣት ሲነሳ ርዕሰ ሊቃውንት አባ ገብረ ኪዳን ስለዚህ ጉዳይ ተጠይቀው ነበረ እና ስለዚህ ጉዳይ ከመናገር ይልቅ አንድ ምሳሌ ልስጣችሁ ብለው ነው ያነሱት። ወፈ ሳምኒት የምትባል ወፍ አለች። የስምንተኛው ሺህ ወፍ ይሏታል አባቶች አሉ። እሷ ወፍ የምትኖረው ባህር ውስጥ ነው። ባህር ውስጥ ትኖርና ውሃ ሲጠማ ወጣ ጤዛ ትልሳለች። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተነስቶ መልካም ወጣትነትን ፍለጋ ሌላ ቦታ የሄደ ሰው ካለ ከባህር ወጥቶ ጤዛ እንደመላስ ነው። ባህር ሙሉ ውሃ እያለው ማለት ነው። እንደዚያቸው ወፈ ሳምኒት አይነት መሆን ነው። እና መልካም ወጣትነት እንግዲህ ሁሉም እንደየእምነቱ ሰዎችን መልካም ለማድረግ እሰራለሁ ይላል፣ ይሰራል። በራሱ አስተሳሰብ በራሱ አስተምህሮ መሰረት። እኛ ኦርቶዶክሳውያን ነን። እዚህ ቁጭ ብለን ስንናገር እንደ ኦርቶዶክሳውያን ነው የምንነጋገረውና ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ከህፃንነቱ ጀምሮ በ40 ቀን በ80 ቀን መንፈስ ቅዱስ ከመስጠት ጀምሮ መዝሙሩ፣ እየሰማ፣ ማህሌቱን እየሰማ፣ ኪዳኑን እየሰማ፣ ቅዳሴውን እየሰማ እንዲያድግ፣ ስጋው ደግሞ እንዲቀበል ከሕፃንነቱ ጀምሮ አድርጋ ዕጣኑ እየሸተተው እንዲያድግ ከማድረግ ጀምሮ ሕፃናቱ ከሚገቡበት የሰንበት ትምህርት ቤት መዋቅር ጀምሮ እስከ ላይኛው ክፍል ድረስ ሰዎች በጣም መልካም ሆነው አገራቸውን ወደው ለሰዎች ሁሉ መልካም ነገር እንዲያደርጉ እያስተማረች እየመከረች የምትኖር ቤተክርስቲያን ናት። እና በዚች ቤተክርስቲያን ውስጥ መልካምነት የለም ብሎ ኦርቶዶክሳውያን ወጣቶች ኑ እኔ መልካምነት ላስተምራችሁ ማለት ምንድን ነው? እጅግም ስለት ይቀዳል አፎት ይባላል። በጣም ስለት ሲበዛው አንድ ነገር አፎቱን ይቀደዋል። እንደዛ ነው እኔ የማየው እና እጅግ ብልህ ነኝ ማለት ነው የሚሆነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልካም ወጣቶችን ታፈራለች። ፕሮጀክት ቀርጻ አይደለም፣ የሁልጊዜ ስራዋ ነው። ምንድን ነው ምናልባት በኋላ መጨረሻ ላይ ብንነጋገርበት ይሻላል።
እግዚአብሔር ይስጥልን። እንደው አንተ ለማንሳት እንደሞከርከው የዚህ የመልካም ወጣት ፕሮጀክት ዓላማው ሃይማኖት ማስቀየር ነው። እንደው መነሻው በእነሱ እንኳን አድርገን ብናስበው ሃይማኖት ከእናንተ ምግባር ከኔ ነው፣ የእሱ ራሱ መነሻው ማለት ነው። በቤተ ክርስቲያናችን ትምህርት እንግዲህ ምግባርና ሃይማኖት አይለያዩም። ቤተ ክርስቲያን ነች ሁለቱንም የምታስተምረው። ግን መነሻው በእነሱ እንኳን አውድ ብንረዳው ከዚህ አይርቅም። እንደው ግን ስለ ቤተ ክርስቲያን ስለሆነ እያወራን ያለ ነው አሁን። ቤተ ክርስቲያን ታዲያ አሁን ይሄ ነገር እየተደረገ ነው። ብዙ ሰዎች በዚህ ፕሮጀክት እንግዲህ ተታለውም ይሁን አውቀውም ይሁን እውነት ለመናገር ብዙ የተታለሉ አሉ። ምን ችግር አለው በማለት ብዙ ወደዛ የገቡ ሰዎች አሉ። ግን በዛም ሆነ በዚህ ብቻ ብዙ ምዕመናን እየሸሹ ነው፣ ከሃይማኖት እየወጡ ነው። ቤተ ክርስቲያን ሚናዋ ምን ሊሆን ይገባል? ዝም ማለት ነው ያለባት ወይስ ልታደርግ የምትችለው ነገር አለ?
አመሰግናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመቻ ከምትሰራቸው ስራዎች ይልቅ እለት ከእለት በምታረጋቸው ስራዎች የምትሰራቸው ትውልድን የምትሰራባቸው ነገሮች ይበልጣሉ። ብዙ ነገሮች በዘመቻ የሚሰሩ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እለት በእለት ሕፃናት መንፈስ ቅዱስ ይቀበላል። እለት በእለት ስጋው ደግሞ ይፈተታል። በቤተክርስቲያን ለምዕመናን ያቀበ እለት በእለት ቅዳሴው አለ፣ ማህሌቱ አለ፣ ሰርክ ጉባኤው አለ። እለት በእለት በቅዳሴው መሀል ወንጌል ይነበባል። እለት በእለት ወንጌል ይሰበካል። ይሄ ሁሉ ቅድም ስጠቅሰው እንደነበረው መልካም ትውልድን የምትሰራበት ተግባራት ናቸው። እንግዲህ ትውልድን መልካም አድርጎ መንግስተ ሰማያት እንዲወርስ ከማድረግ ጎን ለጎን በምድርም ቢሆን ከሌሎቹ ጋር ሁሉ በሰላም ተስማምቶ እንዲኖር፣ ሀገሩን እንዲወድ፣ ምድርም እንዲሁ መልካምና የተመቸች እንድትሆን የማድረግ ኃላፊነት ጭምር አለባት ቤተ ክርስቲያን። ምንድን ነው መስራት ያለባት የሚል ነገር ካነሳን ግን በተለይ መልካም ወጣት ፕሮጀክትን በተመለከተ ይሄ መልካም ወጣት የሚል የቅሰጣ ፕሮጀክትን ማውገዝ ትክክል አይደለም ማለት ያለባቸው ጥቂት የአውደ ምሕረት ሰባኪያን ብቻ ናቸው የሚል ጥያቄ እንድንጠይቅ እንገደዳለን። ምክንያቱም ይሄው ግለሰብ የኦርቶዶክሳውያን የሆናችሁ የተመዘገባችሁ ወጣቶች ለእናንተ ሮብና ዓርብ የጾም ምግብ እየተዘጋጀላችሁ ነው የምትማሩት የሚል ቅስቀሳ በአደባባይ ያደረገ አንዱ ሃይማኖት በአንዱ ሃይማኖት ጣልቃ አይገባም፣ አንዱ ሃይማኖት በአንዱ ሃይማኖት ምዕመን ላይ የሚል ስምምነት ያለው የሃይማኖት ተቋማት ጉባኤ የሚባል ያለን ሆነን ሳለ በዚህ እንዲህ በሚል ንግግር በአደባባይ እየተናገረ ባለበት ሂደት ምንድነው ይሄ ጉዳይ ኦርቶዶክሳውያን ደግሞ ከዚህ ጉዳይ መራቅ አለባችሁ ያለ የመዋቅር አካል አላየሁም መባል አለበት። ኦርቶዶክሳውያን ወጣቶች ቅድም አንተ እንዳልከው ብዙ የሳቱ አሉ። ዛሬማ እግዚአብሔር ይመስገን ብዙ ነገሮችን ጊዜ እያጋለጣቸው መጥቷል እንጂ የመጀመሪያ ፕሮጀክት ላይ የነበረውን ነገር እናስታውስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቃሙ፣ አጭሱ፣ ጠጡ የምትል ይመስል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጣን እንቅማለን፣ እናጨሳለን፣ እዛ ተፈቅዶልን የሚሉ የሚመስሉ ወጣቶች ነበሩ አይደል ሲናገሩ የነበሩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወዳታለሁ ብለው በአደባባይ ፓስተሩ ስለተናገሩ እሳቸው ከሌሎቹ ፓስተር ሻል ያሉ ናቸው የሚል እና መልካም ወጣት ስላመጡ ነው መምህራኑ ቀንተው እንዲህ የሚሉት የሚል ኦርቶዶክሳዊ ጭምር ተፈጥሮ ነበር እኮ። አሁን እግዚአብሔር ይመስገን ጊዜ ብዙ ነገር እያጋለጠ ስለሚመጣ በዚህ ሂደት ውስጥ ይሄ ትክክል አይደለም መባል አለበት። በአደባባይ ትክክል አይደለም። አንደኛ መምህሩ ለራሳቸው ቤተ እምነት ወጣቶች ጥሪ ማድረግ አለባቸው።
ለራሳቸው ቤተ እምነት ወጣቶች ብቻ ጥሪ ማድረግ አለባቸው። ኦርቶዶክሳውያን ሃይማኖት ቀይረዋል ከተባለ ሌላ ጉዳይ ነው የሚሆነው። በእርግጥ እሳቸውም እንደተናገሩት ይሄ ሃይማኖት የማስቀየር አይደለም። ቅድም አንተ እንዳልከው ሃይማኖት ከእናንተ ምግባር ከኔ የሚል የሚመስል የቅሰጣ እንትን ይሁን እንጂ በሄዱ በሶስተኛው በአራተኛው ቀን ነው አይደል? 400 ሰው 400 ምናምን ሰው ጌታን ተቀበለ ያሉን። ስለዚህ የሄደው ሰው ተቀብሏል ማለት ነው። ምንም እንትን የለውም። ሃይማኖት የማስቀየር ፕሮጀክት ነው ስንል እንዲህ ያሉ ማስረጃዎችን ጭምር ይዘን ነው። በእርግጠኝነት አንደኛ ዙር፣ ሁለተኛ ዙር ምናምን ባሏቸው ሂደቶች ውስጥ ሃይማኖት ሳይቀይር የወጣ ሰው ሊያሳዩን አይችሉም። እዛ ውስጥ በእርግጠኝነት ነው የምንናገረው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ቤተክርስቲያን መዋቅር ይሄ ጉዳይ ተገቢ አይደለም ማለት አለባት። አንደኛ ለወጣቶቿ መልካምነት የሚባለው ነገር በ3 ወር በ4 ወር ኮርስ የሆነ ካምፑስ ተሰብስበ በምታደርገው ነገር ይመጣል ብላ እንደማታምን፣ በየዕለቱ ከእግዚአብሔር ጋር በመሆን በየጊዜው ስለ እግዚአብሔር በማወቅ በመስራት መምህረ ንስሐው እየተከታተለው በየዕለቱ ከኃጢአት በንስሐ እየታጠበ ወደ እግዚአብሔር እየቀረበ ስጋው ደግሞ እየተቀበለ ኪዳኑን ቅዳሴውን እያስቀደሰ ኪዳኑን እያደረሰ በሰንበት ትምህርት ቤት መዋቅር ውስጥ ገብቶ መጽሐፍ ቅዱስን እየተማረ እያወቀ እያገለገለ ቤተክርስቲያንን ነው የሚመጣው ብላ እንደምታምን ቤተክርስቲያን፣ የ2 ወር የ3 ወር ኮርስ ይሄን ይለውጠዋል ብላ እንደማታምን ቤተክርስቲያን በአደባባይ ከዚህ ጉዳይ መራቅ አለባችሁ ብላ ለወጣቶቿ ጥሪ ማስተላለፍ አለባት ብዬ አምናለሁ። አንዳንዶች ይሄ ተራ ጉዳይ ስለሆነ ለእንደዚህ ያሉ ተራ ነገሮች መልስ መስጠት እንደ ማስተዋወቅ ይቆጠራል የሚል ሀሳብ እንዳላቸው አውቃለሁ። ግን እሱ አይደለም ትክክለኛው መንገድ። ወጣት እየሳተ ነው። ወጣት እየተሳበ ነው። ወጣት ከትክክለኛው በረት ወጥቶ እየተወሰደ ነው። ስለዚህ እንዲህ ያሉ ጉዳዮችን የቤተክርስቲያን መዋቅሩ የመከላከል ኃላፊነት በተለይ የስብከተ ወንጌልና ሐዋርያዊ መምሪያው በዚህ ጉዳይ ሰፊ ነገር መስራት አለበት ብዬ አምናለሁ። የሰንበት ትምህርት ቤት ማደራጃ መምሪያው፣ እያንዳንዱ የሰንበት ትምህርት ቤት አንድነት፣ የሰንበት ትምህርት ቤት መዋቅር በዚህ ጉዳይ ላይ ጠንካራ ስራ መስራት መቻል አለበት ብዬ አምናለሁ። ከዚህ ጎን ለጎን መንፈሳዊ ኮሌጆችም በተመሳሳይ እንዲህ ያሉ ጉዳዮችን አንዳንድ ጊዜ ቅድም እንዳልኩት በዘመቻ ከምትሰራቸው ስራዎች ቀን በቀን የምትሰራቸው ስራዎች ይበልጣሉ። ቤተክርስቲያን ግን አንዳንድ ጊዜ ጠንከር ያሉ የወቅታዊ ስራዎች ደግሞ መሰራት መቻል አለባቸው። ለምሳሌ ዘለግ ያለ ዓመት በፊት ዘመቻ ፊልጶስ የሚባል አዋጅ ታውጆ ቤተክርስቲያን ላይ በፕሮቴስታንት ትልቅ ተደርጎ ነበር አይደል? እያንዳንዱን ኦርቶዶክሳዊ መስበክ ምናምን የማድረግ ያንን በዘመቻ መልክ መልሰውታል አባቶች። በዘመቻ መልክ በየቦታው ጉባኤያት እንዲዘጋጁ ተደርጎ፣ በየቦታው አባቶች ለሚጠየቁት ጥያቄ ሊቃውንቱ እንዲመልሱ ተደርጎ ኦርቶዶክሳዊው ምን እየተካሄደበት እንደሆነ እንዲያውቅ ተደርጓል። ጸረ ተሐድሶ ዘመቻ በቅርብ ጊዜ የተደረገው ከዚሁ ጎን ለጎን የሆነ ነው። ቤተ ክርስቲያንን እነዛ ትንታግ የሆኑ አናብስት የሆኑ የቤተ ክርስቲያን ልጆች ተነስተው በጸረ ተሐድሶ ዘመቻው እንቅስቃሴ ውስጥ ባይገቡ፣ ትልቅ እንቅስቃሴ ባያረጉና በውስጥ የነበሩ ተኩላዎችን ባያጋልጡ ኖሮ ቤተክርስቲያን አሁን ያለችበት ደረጃ፣ ቤተክርስቲያን ስንል ቤተ ክህነቱ ማለት ነው፣ አሁን ባለበት ደረጃ ሊሆን አይችልም ነበር። ቀላል የማይባል ስራ ተሰርቶ ግን የሚጋለጠው ተጋልጧል፣ የሚመለሰው ተመልሷል፣ የሚድነው ድኗል። ልክ እንደዚሁ መንፈሳዊ ኮሌጆች ከመንፈሳዊ ኮሌጅ የሚመረቁ አባላትን ያልተመረቁም ጭምር አሁን እየተማሩ ያሉ አካላትን ጭምር በእንዲህ ያሉ ጊዜያት በማንቀሳቀስ ትውልዱ እያንዳንዱን ነገር እንዲያውቅ የማድረግ ኃላፊነት አለባቸው የሚል እምነት አለ። እንግዲህ ከመንፈሳዊ ኮሌጆች የሚወጡት ብዙ መምህራን ብዙ ታሪክ እየሰሩ ስላየን ጭምር ማለት ነው። ሌላኛው በየቦታው ያሉ ሰባኪያነ ወንጌልም እንደዚሁ አንድ የተሳሳተ ነገር በተደጋጋሚ በማህበራዊ ሚዲያው ሲባል ስለምሰማ እሱን እግረ መንገዴን አርሜው ልሂድ። መልካም ወጣት ብለው ሌሎች የወሰዱብን እኛ ስላልሰራንባቸው ነው ወጣቶቻችን ላይ የሚል የተሳሳተ፣ ማለት ትክክል የሚመስል ግን የተሳሳተ ነገር በተደጋጋሚ ጊዜ እየሰማን ነው። ይሄ ስህተት ነው። ቤተክርስቲያን ወጣቶቿ ላይ ያልሰራችበት ጊዜ የለም። ሰንበት ትምህርት ቤቶች አሁንም ክፍት ናቸው። መንፈሳዊ ኮሌጆች አሁንም ክፍት ናቸው።
የተለያዩ የሰራተኛ ጉባኤያት፣ የትምህርት ቤት ጉባኤ፣ የግቢ ጉባኤያት እና የተለያዩ ጉባኤያት አሁንም ለወጣቶች ክፍት ናቸው። ሌላው ይቅር በየቀኑ 365 ቀን ሰርክ ጉባኤ ክፍት ነው። እንዲህ ያሉ ስራዎችን በወጣቶች ላይ ቤተክርስቲያን እየሰራች ነው። ብዙ ሺህ ወጣቶች፣ ብዙ ሚሊዮን ወጣቶች በስርዓተ ተክሊል፣ በስርዓተ ቁርባን ጋብቻቸውን እየፈጸሙ ነው። ብዙ ሚሊዮን ወጣቶች በሰንበት ትምህርት ቤት መዋቅር ውስጥ እግዚአብሔርን እያገለገሉ ነው። የሰራተኛ ጉባኤያት እንዳልኩት የግቢ ጉባኤያት ብዙ ወጣቶችን እያፈሩ ነው። ስለዚህ ቤተክርስቲያን ስላልሰራች አይደለም፣ እየሰራች ነው ቤተክርስቲያን። ነገር ግን የሚጮኸው ነገርና ከጀርባ ሌላ ድጋፍ ያለው አካል በዚህ ደረጃ ቤተክርስቲያንን እየተዋጋት ስለሆነ ነው። ስለዚህ ሰባኪያነ ወንጌል አልሰራንም ሳይሆን ማለት ያለባቸው ወቅቱን የዋጀ አሁን ምንድን ነው መሰራት ያለበት የሚለው ጉዳይ ላይ ነው መቆም መቻል ያለበት ብዬ ማምነው እና ሰባኪያነ ወንጌል በዚህ ጉዳይ ላይ በደንብ የተደራጀ የተናበበ ስራ መሰራት መቻል አለበት ብዬ አምናለሁ። የተናበበ ስራ እስከሰራን ድረስ እግዚአብሔር በሚያውቀው ያው እግዚአብሔር የተመሰገነ ይሁን ደጋግመን በኩራት የምንናገረው ኦርቶዶክሳዊ ወጣት በአደባባይ አምሮ እግዚአብሔርን በሚያገለግልበት በሚዘምርበት መድረክ ዓለም ሁሉ አይኑን የሚጥልበት መስቀል አደባባያችን ይህን ነው የሚመሰክረው። ባሕረ ጥምቀታችን ይህንን ነው የሚመሰክረው። ይሄ ሁሉ ኦርቶዶክሳዊ ወጣት በተለይ ከቅርብ ጊዜ ወዲህ የሀገሪቷን ሰላም እያስከበረ፣ ምንጣፍ እያነጠፈ፣ ህዝቡን ስነ ስርዓት እያስያዘ፣ ታላላቆቹን እያከበረ፣ ታናናሾቹን በፍቅር እያገለገለ ሀገሪቷ ሰላም ሆና በዓላት በቃ ስጋት የማይሆኑበት ደረጃ እንዲደርሱ ከማድረግ ጎን ለጎን በልማትም በሌሎችም ጉዳዮች እየተሳተፈ ጠንካራ የሆነ ሀገራዊ ስሜት ኖሮት እየተንቀሳቀሰ ያለ ኦርቶዶክሳዊ ወጣት መኖሩን ዓለም አይኑን በሚጥልበት ደረጃ ማሳየት ችለናል። አልሰራንም አይደለም። ነገር ግን በእንደዚህ ያሉ ቅድም እንዳልኩት ሶስት አራት አካላት በሚደግፏቸው ፕሮጀክቶች ሊወሰድ የሚችልበት ወጣት ላይ እጅግ በጣም አድምተን አድምተን መስራት አለብን ብዬ አምናለሁ። የጉባኤ ቤት ሊቃውንቱ ወደ አደባባይ መምጣት አለባቸው። ስለ እያንዳንዱ ጉዳይ መተንተን መናገር አለባቸው። ሰባኪያን ወንጌሉ ቅድም እንዳልኩት በመደበኛ የሚሆን በልዩ ጉባኤያት ላይ ስለ እነዚህ ጉዳዮች መናገር መቻል አለባቸው። መንፈሳዊ ኮሌጆች የተለያዩ አውደ ርዕዮችን አውደ ጥናቶችን እያዘጋጁ በእነዚህ አውደ ጥናቶች ኦርቶዶክሳውያን እየተገናኙ እንዲወያዩ፣ ከቤተ ክርስቲያን የሚወሰደውን ትውልድ እንዴት ማዳን እንደሚቻል እንዲነጋገሩና ፈቃደ እግዚአብሔርን እየጠየቁ ጠንካራ ስራ እንዲሰሩ ማመቻቸት መቻል አለባቸው። የቤተ ክርስቲያን መዋቅሩ ግን በአደባባይ ይሄ ጉዳይ የቅሰጣ ጉዳይ ነው፣ ስለዚህ ኦርቶዶክሳውያን ከዚህ ጉዳይ መራቅ አለባችሁ፣ ለእናንተ የሚጠቅም አይደለም የሚል ነገር ማሳየት አለበት። እንደ መዋቅር ደግሞ ኦርቶዶክሳውያን እያልክ ጥሪ ማድረግ አትችልም። እኔን የምትፈልጉ የዚህኛውን ቤተ እምነት የምትከተሉ ኑና የመልካም ወጣት ምናምን ለመሆን ተመዝገቡና ኮርስ ወስዳችሁ መልካም ወጣት ሁኑ ማለት ትችላለህ። ኦርቶዶክሳውያን የጾም ምግብ አዘጋጅልሃለሁ እንዲህ ይሆናል እንዲህ ይሆናል እያሉ ነገሮቹን ማንሳት ግን ተገቢ አይደለም ብሎ እንደ መዋቅርም በተለይም ደጋግሜ እንዳልኩት በኢትዮጵያ ሃይማኖቶች ተቋማት ጉባኤ በኩልም እንዲህ ያሉ ጉዳዮች መቆም መቻል አለባቸው። ስለማይጠቅም ነው። እንዲህ ያሉ ጉዳዮች አይጠቅሙም። በቃ ሰው የራሱን እምነት ይይዛል። በራሱ እምነት ውስጥ እግዚአብሔርን የሚሰብክበትን ፈጣሪውን ለትውልዱ የሚያሳውቅበትን መንገድ ይከተላል። እንዲህ ያሉ ጉዳዮችን ተከትለህ ትሄዳለህ እንጂ ከጀርባዬ እነከሌ ያሉ ተብሎ የፈለግከውን ነገር የዚህኛውን ቤተ እምነት ተመዝግበሃል፣ ሙስሊሞችም ተመዝግባችኋል፣ ኦርቶዶክሳውያንም ተመዝግባችኋል የሚል በምዝገባ የሚሰጥ መልካምነት በምዝገባ የሚሰጥ ጽድቅ አለኝ እኔ ጋ ብለህ ሌላው ቤተ እምነት ላይ ጣት መቀሰር ተገቢ ነው የሚል እምነት የለኝም እና ይህንን ጉዳይ የሚመለከተው አካል ሁሉ መስራት አለበት። እንዲህ ማድረግ አለባቸው የመዋቅር አካላቱ በአጠቃላይ ብዬ አምናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እንደው እንደ መጨረሻ ከምዕመኑ ምን ይጠበቃል የሚለውን እናያለን። እንደው ግን ከዛው ጋር ተያይዞ ይሄ አሁን ወጣቶችን መልካም አድርጋለሁ ነው። እንደው በቤተ ክርስቲያናችን አስተምህሮ እንግዲህ ሕይወት ከልደት ጀምሮ እንግዲህ ሞት አለ፣ ሌላ ሕይወት ደግሞ አለ፣ ተስፋ የምናደርገው ማለት ነው። በዛ ውስጥ ሁልጊዜ መልካምነት የለም፣ መውደቅ መነሳት ያለበት ሕይወት ነው። እንግዲህ ሁላችንም በቅዱሳኑም ሕይወት እንዳየነው ማለት ነው። ግን እሳቤው ራሱ ፕሮቴስታንታዊ አይሆንም። አሁን መልካም ሆነሃል ነው፣ ከዛ ጉባኤ የሚገኙ ሰዎች መልካም ሆነዋል ነው። አሁን በፕሮቴስታንቶች አስተምሮ እንደምናውቀው እንግዲህ ባመንክበት ቅጽበት ድነሃል የሚሉት አሉ። የዛ ጉባኤ አባል ከሆንክ ምን ብልሃል ነው፣ በቃ መልካም ሆነሃል አይነት ነገር። እሳቤው ራሱ ወደ ፕሮቴስታንቲዝም የሚሄድ ይመስለኛል በእኔ መረዳት ማለት ነው። እንደው ምዕመኑስ ግን ምን ማድረግ አለበት? እንደው እሳቤውን ከመረዳት ጀምሮ።
አው በመጀመሪያ እኔ የምልህ አስተምሮ ላይ እና እሳቤው ላይ ለመጨነቅም እኮ እድል አልሰጡንም። ምንም እድል እኮ አልሰጡንም። የፕሮቴስታንት ፓስተር ስለ መልካም ወጣት ሊያወራህ ከፈለገ ሊያወራህ የሚችለው በፕሮቴስታንት አስተምሮ ነው አይደለም ወይ? ከ church ነው ከሚለው እንትን ይውጣና የሆነ የምናምን ወጣት ማፍሪያ ተቋም secular የሆነ ማለት ነው መስርቶ ስለሱ ሲናገር ነው እሳቤው ፕሮቴስታንታዊ ነው፣ ኦርቶዶክሳዊ ነው፣ ካቶሊካዊ ነው ልንል የምንችለው። አሁን እኔ መስርቼዋለሁ በምለው ቤተክርስቲያን ውስጥ መልካም ወጣትነትን እሰብካለሁ። ስሰብክ ደግሞ እጅ ጭኜ እፈውሳለሁ፣ ትንቢት እናገራለሁ። እያንዳንዱ ወጣት በአደባባይ እየመጣ አይኔን እያየ ምናምን ይፈወሳል በሚልበት እንትን ውስጥ ፕሮቴስታንታዊ እሳቤ ነው፣ ኦርቶዶክሳዊ እሳቤ ነው ልንል እድልም አልሰጡንም። በትክክል ቤተ እምነት ላይ ስርዓት አምልኮ እየተፈጸመ የሚከናወን ነገር ስለሆነ ማለት ነው። ቅድም እንዳልከው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት፣ አስተምሮ መሰረት ሊቃውንቱ ብዙ ሊናገሩበት ይችላሉ። ከልደት እስከ ሞት ባለ ሕይወት ውስጥ መውደቅ መነሳት አለ። መልካምነትም የሚገለጸው ከልደት እስከ ሞት ባለው ሂደት ነው። ወጣቶችም ቅድም እንዳልኩት የአጭር ጊዜ እንትን ሳይሆን ከልደታቸው እስከ ሞታቸው ባለው ሂደት ውስጥ ቤተክርስቲያን ድርሻ አላት። አንድ ሰው ክርስትና የሚነሳው ቤተክርስቲያን መጥቶ ነው። በሕፃንነቱ ቤተክርስቲያን እየተማረ ስጋው ደግሞ እየተቀበለ ነው የሚያድገው። አድጎ ለስርዓተ ጋብቻ ቢበቃ በስርዓተ ተክሊል አሊያም በስርዓተ ቁርባን ጋብቻውን የሚፈጽመው ቤተክርስቲያን ነው። ማወቅ አለባት ቤተክርስቲያን። ከዚህ ጎን ለጎን አይ ትዳር አይደለም ብሎ ሊመነኩስ ቢፈልግ በቤተክርስቲያን በኩል ነው አይደለም የሄደው። እስከ መጨረሻው ጸሎተ ፍትሐት አድርጋ እስከምትሸኘው ድረስ ቤተክርስቲያን ውስጥ መልካምነቱ እያደገ እያደገ የሚሄድ፣ እግዚአብሔርን የሚፈራ፣ እናት አባቱን የሚያከብር፣ ለሀገሩ መልካም፣ ለዓለም ሰዎች ሁሉ መልካም የሚሆን ትውልድ የማፍራት ኃላፊነት አላት ቤተክርስቲያን። ይህንን በየጊዜው እያደረገችው ነው እና እሳቤው ብዙም አያስጨንቀንም። እንደ ምዕመናን ምን መደረግ አለበት ብለን ስናይ ሁልጊዜም በሁሉም ጉዳዮች ላይ ከኛ ይልቅ ጉዳዩን ለሆነ መዋቅር ማሸከምና ማንጠልጠል እየለመድን መተናል። ስለዚህ ቅዱስ ሲኖዶስ ምን እየሰራ ነው፣ እንትና ምን እየሰራ ነው፣ ይሄኛው ምን እየሰራ ነው የሚል ነገር በቃ እንደዛ ተወስደዋል እና ሁሉም ሰው ይሄንን ነው ሊል የሚችለው። በመጀመሪያ ምዕመኑ በቤተ ክርስቲያን ውስጥ ድርሻ አለው። እያንዳንዱ ድርሻ አለው አይደል? ቅዱስ ሲኖዶስ ሕግ አውጪው ነው፣ የመጨረሻው የስልጣን አካል ነው። መሰረተ ሃይማኖትን ይደነግጋል፣ ቀኖናን ይደነግጋል። በተደነገገልን ቀኖና መሰረት ይሄ አሁን እየተጠራ ያለው ጥሪ ክደት ነው፣ ቅሰጣ ነው አይደለም? ከሆነ ያንን ቀኖና አክብራ መጓዝ ነው። በየቀኑ አዳዲስ ሕግ አያወጣም ቅዱስ ሲኖዶስ። አዳዲስ ቀኖና ሊሻሻል የሚችለው ነገር ካልሆነ በስተቀር ያሻሻለው ነገር የለም። ስላልተሻሻለ በቤተ ክርስቲያን ውስጥ ስትኖር እንዲህ ነው የምትኖረው ተብሎ ተቀምጦልሃል። ወጣቶች፣ ሕፃናት፣ አዛውንቶች፣ እያንዳንዱ አካል ካህናቱ፣ ጳጳሳቱ፣ የእያንዳንዱ አካል ክፍል አለ ቤተ ክርስቲያን ውስጥ። በዛ ክፍል ውስጥ የማገልገል የመገልገል ክርስቲያናዊ መብትም ግዴታም አለብን። ስለዚህ ወደዛ መወርወሩን ትተን መጀመሪያ ራሳችንን መፈተሽ አለብን ብዬ አምናለሁ። ክርስቶስ የሞተላት ቤተክርስቲያን፣ ሐዋርያት የሰበኳት፣ በኋላ አበው በብዙ ትምህርቶች የሰበኳት፣ መከራ የተቀበሉባት፣ እነ ቅዱስ ዮሐንስ አፈወርቅ የሰበኳት፣ እነ ቅዱስ ቄርሎስ የሰበኳት፣ እነ ቅዱስ አትናቴዎስ የሰበኳት ቤተክርስቲያንን የእነዚህን ሰዎች ትምህርት መስማት፣ እነዚህ ሰዎች ያስተማሩትን እየሰሙ እግዚአብሔርን መውደድ፣ እግዚአብሔርን መፍራት ከዚህኛው ነገር ይልቅ አንድ ፓስተር ስለ ቤተክርስቲያን ሲመሰክር የሚደሰት ምዕመን፣ አንድ ፓስተር መሰከረላት እኮ ቤተክርስቲያን፣ ምንድን ነው ይሄ ፓስተር? ቤተክርስቲያን አያውቃትም እኮ፣ ሌላ ቦታ እኮ ነው ያለው አይደለም? አምስቱ አዕማደ ምስጢር የምንላቸው እንኳን ለአማኞች ብቻ የሚገለጡ፣ አማኞች ብቻ የሚያውቋቸው፣ ሊተረጉሟቸው የሚችሉት፣ ነገሮች፣ እነዚህን ጉዳዮች እንኳን ማያውቁ ማይቀበሉ ሰዎች ቤተ ክርስቲያን ትልቅ ናት፣ ቀደምት ናት ባሉ ቁጥር ይሄኛው ፓስተር ቤተ ክርስቲያንን መስክሯልና እንወደዋለን የሚል ተራ የሆነ ይሄ ግልብ የሆነ ነገር ማራቅ አለብን ከመካከላችን። ከዚህ በፊት በእመቤታችን በቅድስት ድንግል ማርያም ዘላለማዊ ድንግልና ላይ፣ አማላጅነት ላይ ምን ሲናገር እንደነበር እናውቃለን። ፓስተር ቦርፎሪኮን የሚባል መጽሐፍ ጽፎ በቀጥታ በቀጥታ ከቅዱስ ዮሐንስ አፈወርቅ ቅዳሴ የተገለበጠ፣ ቃላት ጭምር ሳይቀየሩ ከቅዱስ ዮሐንስ አፈወርቅ ቅዳሴ የተገለበጠ መጽሐፍ የእኔ እሳቤ ብሎ እንደዚህ አይተናል። አለ መጽሐፉ በየእጃችን ማቅረብ ማየት እንችላለን። እንዲህ ያሉ ቅሰጣዎችን ግን ቤተክርስቲያንን እወዳለሁ፣ አከብራታለሁ፣ እንዲህ ናት የሚል በሚዲያ ስለ ቤተክርስቲያን የሆነ ጥሩ ጥሩ የሚመስል፣ አሁን ለምዱ ተገፏል። ጥሩ ጥሩ የሚመስል ነገሮችን የሚናገሩ አካላትን ሁሉ በማመን ቤተክርስቲያናችንን በሯን ወለል አድርገን ለማስደፈር እየተጋን ያለን ይመስለኛል። በታሪካችን ሁሉ ኢትዮጵያን ለመውረር የመጣ፣ ኢትዮጵያውያን ሃይማኖተኛ ይወዳሉ ተብሎ ሃይማኖተኛ ለምድ ለብሶ ነው የመጣው። የሃይማኖተኛ እና አባ ማስያስን ጨምሮ። ስለዚህ እንዲያው ኢትዮጵያ ቤተክርስቲያንን እወዳለሁ ያለ ሁሉ ቤተክርስቲያንን የሚወድ እንዳልሆነ መጀመሪያ ማሰብ፣ ቆም ብሎ መረዳት የሚገባ ይመስለኛል። ከዚህ ጎን ለጎን ቤተክርስቲያን ያላትን ነገር ራሱ በአግባቡ እናውቀዋለን ወይ? ሰንበት ትምህርት ቤቱ የማን ነው? ለምንድነው ወደ ሰንበት ትምህርት ቤት ልጆቻችንን ማንልከው? ለምንድነው ልጆቻችን በሰንበት ትምህርት ቤት እንዲያድጉ ማናረገው? ሕፃናት ቤተክርስቲያን መጥተው ዕጣኑ እየሸተታቸው ማህሌቱን እየሰሙ ቅዳሴውን እየሰሙ እንዲያድጉ፣ ቢገባቸውም ባይገባቸውም ከሕፃንነታቸው ጀምሮ እንዲያድጉ፣ ይሄ መዓዛ ይሄ የሚጸለየው ጸሎት በላያቸው ላይ እያደረ መልካም እያደረጋቸው እንዲያድጉ የማናደርግበት ምክንያት ምንድን ነው? ማለት ቤተክርስቲያን ተነካ ሲባል ሆ ብሎ እነሳለሁ የሚለው ሁሉ በዕለት ከዕለት የቤተክርስቲያን አገልግሎት ውስጥ ለምንድን ነው የማይሳተፈው? ይህ ለምዕመናን የሚቀርብ ጥያቄ መሆን መቻል አለበት። በየጊዜው በየጊዜው ጉባኤ ይዘረጋል በሁሉም አብያተ ክርስቲያናት። ይሄንን ማን ነው የሚሳተፍበት? ሰርክ ጉባኤ ተዘርግቶ ሊቃውንቱ እያስተማሩ 10 20 ሰው የማይሞላ እኮ ጊዜ አለ። ስለዚህ ምዕመናን በመጀመሪያ ስለ ቤተክርስቲያናችን እንወቅ። ቤተክርስቲያናችን በየዕለቱ የምትሰጣቸውን አገልግሎቶች የመሳተፍ ኃላፊነት እንዳለብን ማወቅ አለብን። ስለዚህ በዓላት ሲመጡ የሆነ ነገር ሲሆን ሳይሆን ልጆቻችን በሰንበት ትምህርት ቤት ውስጥ እንዲያድጉ፣ ልጆቻችን ነገ ተተኪ ትውልድ ሆነው ካህን፣ ዲያቆን፣ ጳጳስ እንዲሆኑ የመስራት ስራ መደረግ መቻል አለበት። የአብነት ትምህርት ቤቶችን መደገፍ፣ የአብነት ትምህርት ቤቶችን በደንብ ማጠናከር፣ መንፈሳዊ ኮሌጆችን ማጠናከር፣ መደገፍ፣ እየገቡ መማር ጭምር የሁሉም ምዕመን ድርሻ እንደሆነ መታወቅ መቻል አለበት እና እንዲያው ዝም ብሎ በቃ ጮሌ የሆነ ሁሉ የሚያሳስተን ልንሆን አይገባም። ርትዕት ሃይማኖቶሙ ለቅዱሳን አበዊነ እያልን የምንመሰክር፣ ቀጥተኛ እምነት ከአባቶቻችን የተረከብን፣ እንተ ኢትጠፍእ በውስተ ፍኖት እያልን የምንናገር፣ በየመንገዱ የምትጠፋ አንዱ መጥቶ የሚያጠፋት የሚቀይራት አይደለችም እያልን የምንናገር ሆነን እሱን በተግባር መኖር መቻል አለብን። ቀጥተኛይቱን ሃይማኖት ከአባቶቻችን ተረክበናል። በቀጥተኛይቱ ሃይማኖት ውስጥ መከራ ቢኖር መከራውን ተቀብለን በቀጥተኛይቱ እምነት ውስጥ ሆነን እናልፋለን። ለልጆቻችንም እንደዚሁ ቀጥተኛይቱን እምነት እናስተላልፋለን የሚል ሀሳብ እምነት ያለው ኦርቶዶክሳዊ በሙሉ በየቀኑ ቤተክርስቲያንን እያወቃት እያወቃት አውቋት ማይጨርስ ቢሆን እንኳን እስከ መጨረሻው ድረስ ቤተክርስቲያንን እያወቃት መኖር መቻል አለበት እና አንዱ ዝም ብሎ ጮሌ እየተነሳ የሚያታልለን ልንሆን አይገባም። እኛ ኦርቶዶክሳውያን ነን። የሆነ አካል ተነስቶ ገንዘብ የሚሰበስብብን፣ መሬት የሚሰበስብብን፣ ኦርቶዶክሳውያንም እንዲያደረግኳቸው የሚለን ልንሆን አይገባም። እኛ ኦርቶዶክሳውያን ነን። ሞቅ ያለ ሁሉ ተነስቶ ክብሪት የሚጭርብን፣ የሆነ ያኮረፈ ሁሉ መጥቶ ቤተክርስቲያንን በመሳደብ እውቅና የሚያገኝብን ልንሆን አይገባም። እኛ ኦርቶዶክሳውያን ነን። ስለዚህ በሁሉም መስክ ለመልስ የተዘጋጀን፣ ቤተክርስቲያናችንን ሊመጥን በሚችል አገልግሎት ሁሉ የምንገኝ ልንሆን ይገባናል የሚል እምነት አለኝ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። በተጨማሪም ደግሞ ፕሮቴስታንቶች ናቸው እንግዲህ ያዘጋጁት ብለናል።
ፕሮቴስታንቶች ምግባር አያጸድቅም የሚሉ ሰዎች ናቸው። ምግባር አያጸድቅም የሚሉ ሰዎች ነው ምግባርን ሊያስተምሩን እየሞከሩ ያሉት። ስለዚህ መሪጌታም ለማለት እንደሞከረው ሁላችንም ነቅተን በትክክል በንቃት መከታተል ይገባናል። እንደዚህ አይነት ነገሮችን ብዙ ጊዜ የምንሰማው ንግግር አለ። ሁሉ የተነገረ ነገር ሁሉ የተደረገ ነገር ሁሉ ለመልካም አይሆንም። ጌታችንን ይሁዳ ሳመው ስንል መሳም ጥሩ ነገር ቢሆንም የይሁዳ መሳም ግን መልካም እንዳልሆነ እናውቃለን። ስለዚህ እነዚህም ሰዎች መልካም አስመስለው ቢናገሩም መልካም እንዳልሆነ መረዳትና በዛም ጸንተን መኖር ይገባናል የሚል ነው። የዛሬው የአውደ ተዋሕዶ መርሃ ግብራችን ይህንን ይመስል ነበር። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።